So በዚህ ቪዲዮ ከ1.3 የቀጠለውን ትምህርት እንቀጥላለን። 1.4 1.4 ምንድን ነው የሚለው? Introduction to ordinal utility theory። ቅድም አየን cardinal። Cardinal ምንድን ናቸው? Measure የሚደረጉ ናቸው። በምን? በቁጥር ማለት utility ያችን ቁጥር ይደረጋሉ። ይሄ ግን በ preference በሚባለው ነገር እንጀምራለን ማለት ነው። ከነዚህ ውስጥ ለምሳሌ banana፣ ሙዝ ወይም ብርቱካን ብንበላ ይሻላል? የትኛውን የተሻለ የሚሆነው? የቱ የተሻለ ነገር ይሰጠናል? ከነዚህ ነገሮች አንጻር እንዴት ነው measure የሚደረጉ፣ በቁጥር ወይስ በሌሎች ነገሮች የሚለውን ነገር ይሄ unit ምላሽ ይሰጠናል ማለት ነው። So key idea ዎች አሉት። ምንድነው? Ordinal utility የሚባል አለ። ከዛ ሳቲስፋክሽን ካኖት ቢ ሜዠርድ ኢን አብሶሉት ነምበርስ፣ ይሄ ግልጽ ነው። Ordinary approach ይሄ ነው የሚያስረዳን። ከዛ ውጪ በምን ይለካል ግን? Bundles ranked by preference curve። Preference curve እዚህ ጋር እንጠቀማለን። Preference curve ላይ የሚኖሩት የራሳቸው choice ኦች በዋነኝነት እያስቀመጥን እንሄዳለን ማለት ነው። So relative ranking አለ። ለምሳሌ consumer may not know how much የሚለውን ነገር ላያውቁ ይችላሉ። ነገር ግን rank ያደርጉታል። ለምሳሌ bundle 1፣ bundle 2፣ bundle 3 እያለን ያንን rank በማለት satisfaction rate ኣችንን ማወቅ እንችላለን። ከ bundle 3 two ይበልጣል፣ ከ two one፣ እንደዛ እየተቀያየርን ማየት እንችላለን ማለት ነው። So decision making ላይ በምናይበት ጊዜ እንትኑ የትኛው ነው extra ነገር የትኛው ነው ያለው የሚለውን ነገር ለማየት order ኡን ነው ማየት ያለብን አይደል? Order ኡ የተሻለ order ያለው ማለት first order፣ second order፣ third እና በ order ኡ መሰረት ቁጥሩን ሳናየው decide ማድረግ ይችላል። የትኛው more የተሻለ satisfaction rate አለው የሚለውን ነገር measure ለማድረግ የተሻለ approach ኦችን ወይም የተሻለ ነገር ይሰጠናል ተብሎ ይታሰባል ማለት ነው ይሄ። ከዚህ አንጻር አሁን rationality አለ እና rationality በምናይበት ጊዜ ordinal utility theory ልክ እንደ ካርዲናል የራሱ assumption ኦች አሉት። የመጀመሪያው ነው rationality። Consumer ኦች ምንድናቸው? Rational ናቸው። ይህ ምን ማለት ነው? Maximize ለማድረግ ነው የሚያስቡት ምናቸው? Satisfaction ኣቸውን በምናቸው? Limited በሆነው ምን income ኣቸው ላይ ማለት ነው። እና ከ price ኡ አንጻር compare contrast እያደረጉ ያስቀምጣሉ። ከዛ ውጭ measure ያደረገ በምን? በ number፣ ነገር ግን ranked by preference፣ በምርጫቸው ግን ማስቀመጥ ይችላሉ ማለት ነው። እና preference ሲባል preference curve ይባላል እና preference curve በዛ ላይ ነው measure የሚደረጉ። ለምሳሌ let me show you፣ price አለ፣ marginal utility እዚች ጋር አለ፣ quantity አለ፣ እዚች ጋር MU አለች። ስለዚህ preference curve ኣችን እንደዚህ ነው የሚሆነው ማለት ነው። እና በሱ መሰረት እየሰራ ነው more የተሻለውን እየመረጥን እንሄዳለን ማለት ነው። Bundle 1፣ bundle 2፣ ከ preference A እዚች ጋ B፣ C ከፍ እያለ በመጣ ቁጥር የተሻለ ተጠቃሚነት እያገኘ ይመጣል ማለት ነው። ያ total utility ያችን በምናይበት ጊዜ ደግሞ depend የሚያደርገው በ quantity ዎቹ ላይ ነው ማለት quantity ው እየጨመረ በመጣ ቁጥር total utility ያችን ምን ይላል? እየጨመረ ይመጣል። ይህንንም assume ማድረግ አለብን። ቀጣይ diminishing marginal rate of substitution የሚባል ነው። ቅድም loss of marginal diminishing marginal utility የሚለውን ነገር ያየ ነው። እዚህ ጋር ግን substitute ነው የሚደረገው። አንዱንም በ preference curve ላይ Y ላይ ከነበረ፣ Y ለምሳሌ ዳቦ ካለው እታች ያለው እንጀራ የሚባለው ነገር ካለ ከእንጀራ ወደ ዳቦ በሚመጣበት ጊዜ substitute ነው የምናደርገው አይደል? Let me show you፣ ለምሳሌ graph እዚች ጋር ስለን ከዛ እዚች ጋር አለ። ይሄኛው እንጀራ ነው እንጀራ፣ ይሄኛው ደግሞ ዳቦ ነው ወይም bread ይባላል። ስለዚህ ከእንጀራ ወደ ዳቦ በምንሄድበት ጊዜ እንጀራን ቀነስን ማለት ዳቦ ተጠቃሚነት እየጨመረ ይመጣል። ሁለቱ good ኦች ዳቦ ቀነሰ ማለት እንጀራ መጠቀም አለብን። More እነሱ ነገሮች እየተጠቀምን እንመጣለን። ስለዚህ MRS ምንድነው? ምኑ የሚለካልን አንድ good ከሌላኛው አንጻር ምንድን ነው constant ሆኖ satisfaction rate ኡ እኔ የሚተካካበት rate ነው የምንወስደው ማለት ነው። እና ይሄ ምንድን ነው? አንድ ለምሳሌ as more goods of Y እንጀራ substitute በሚደረግበት ጊዜ በ X ምን ያክል willingness አለው ያን ነገር X give up የማድረግ ነገሩ diminish ያደርጋሉ የሚለውን ነገር ይለካል። ለዛ ነው diminishing marginal rate of substitution የተባለው፣ እየቀነሰ ነው የሚመጣው። ምክንያቱም ያ consumer more ተጠቃሚ መሆን ይፈልጋል። ምክንያቱም ሙሉ ለሙሉ አንዱን ነገር ማቆም ስለማይፈልግ ማለት ነው። እና ከእሱ አንጻር ማየት እንችላለን። ሌላኛው ደግሞ consistency of choice የሚባል ነገር አለ። ይሄ ምንድነው? Transitivity theory ወይም assumption ወይ choice የሚባል አለ። ምንድነው? አሁን bundle A prefer ካደረገ፣ አንድ ሰው እንጀራ prefer ካደረገ ተመሳሳይ condition ውስጥ ገብቶ ዳቦ እፈልጋለሁ ላይል ይችላል። ሀሳቡ ምንድነው? Constant አይቀየርም። Consistent መሆን አለበት። የሆነ የተቀየረ ቦታ ወይም አዲስ ነገር ሲያገኝ ነው መቀየር ያለበት ነው። ሌላኛው ደግሞ ተሻጋሪ ነው። ለምሳሌ ከእንጀራ ዳቦ ከመረጠ፣ ከዳቦ ደግሞ ስጋን ከመረጠ፣ ስለዚህ ከእንጀራ ስጋን ይበልጣል ይመርጣል ማለት ነው። A is equals to B, B is equals to C። ስለዚህ A is equals to C የሚባለው theory መሰረት ማለት ነው እንጂ ዘሎ እርስ በርስ አይቀያየርም። ከ B A ከበለጠ፣ ከ C B ከበለጠ ከ C A ይበልጣል፣ የታወቀ እንጂ A ከ C አያንስም። ይሄ logically consistent ነው። ለዚህ ነው economics logical የሚያስብለው ነገር፣ አንዳንዴ logic ን ይጠቀማል እዚህ ውስጥ። አንደኛው ማሳየው በቀላሉ ከ satisfaction rate ኦች ውስጥ ወይም measure ከሚደረግባቸው ውስጥ utility ዎች ውስጥ preference curve ኣችንን ማየት እንችላለን ማለት ነው። ይሄ ግን የማያሟላ ከሆነ ምን ይሆናል? Preference curve ኣችን ምን ይሆናል? Intersect ይሆናል። Preference curve ኣችን ደግሞ intersect ሊሆን አይችልም። አንደኛው property ነው። Transitivity theory ን ግን ወይም rule ን ከጣሰ ግን intersect ያደርጋል። ይሄ ደግሞ በ theory ውስጥ የማይታሰብና ሊሆን የማይችል ነው ማለት ነው። ስለዚህ ordinal utility ን አይተናል። ስለዚህ conclude በምናደርግበት ጊዜ measure አይደረግም በምን? በቁጥር ግን በ preference ኡ ግን measure ልናደርገው እንችላለን። ስለዚህ theory ዎች አሉት። አንደኛው rationality አለ። ስለዚህ rational ነው ማለት maximize ለማድረግ ነው ወይም የሚያስበው ያን ነገር maximize ለማድረግ ነው። ከዛ utility ደግሞ ordinal ነው። በቁጥሮች ሳይሆን በ preference ነው። ይሄ ይሻለኛል፣ ከዛ ያ ከዚህ ይሻለኛል የሚለውን ነገር እየመረጥን እያወዳደርን ነው የምንሰራው ማለት ነው። ስለዚህ አሁን conclusion በምንቀጥልበት ጊዜ diminishing MRS አለ፣ marginal of substitution አለ። ይሄ ምን ማለት ነው? እንጀራ ስንፈልግ ዳቦ እየቀንሳለን፣ ዳቦ ስንቀንስ ደግሞ እንጀራ እንደዚህ ነው እንጂ አንዱ ብቻ እየጨመረ አንዱ እየቀነሰ ብቻውን አይቀጥልም። የሆነ ሰዓት ላይ ምን ይሆናል? Diminish ያደርጋል አይደል? ሁሌ ዳቦ ብቻ ተጠቃሚ አይሆንም። ወደ ምን ያመዝናል? እንጀራ። ምክንያቱም እንጀራ ወደ ዜሮ አይገባም ነው ሀሳቡ። ሁለቱ product ኦች equally እየተጠቀሙ መሄድ አለባቸው ነው። ማለትም preference curve ኡ ላይ እነዚህ አይነት ነገሮች ሊታዩ ይገባሉ። ሌላኛው total utility ደግሞ በምናይበት ጊዜ depends on quantity consumed ነው። ማለትም ምን ያክል quantity consume ሆኗል የሚለውን ነገር እናይበታለን ነው። ስለዚህ consistent ነው። ሌላ transitivity የሚባል theory ዎች አሉ። Logically ordered stable over time ነው። Consistent ነው። Transitivity ው ደግሞ ከ A B ከተሻለ፣ ከ B C ከተሻለ ከ A C ይሻላል። ይሄ የተረጋገጠ ነገር ነው። ይህን ነገሮችን ማየታችንን መርሳት የለብንም። ስለዚህ chapter 1 unit 1 የ10ኛ ክፍል ይሄን ይመስላል። ጥያቄ ካላችሁ comment ማድረጋችሁን እንዳትረሱ፣ share ማድረጋችሁን እንዳትረሱ፣ like፣ share እና follow ማድረግ እንዳትረሱ። ቀለም አካዳሚን ይመስላል። Thank you.